የመድፈኞቹ የ pre-season የመጨረሻ ጨዋታችንን በኤምሬትስ ኦሎምፒክ ሊዮንን ዛሬ በኤምሬትስ ካፕ እንገጥማለን። ከቡድናችን ጋር የተያያዙ የጉዳት ዜናዎች፣ best 11 ወይም እነማን ይገባሉና አዳዲስ ከዝውውርና ሌሎች መረጃዎችን እያደረስኳችሁ ለተወሰኑ ደቂቃዎች አብረን እንቆያለን። ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ አድማጭ ተመልካች ቤተሰቦቻችን፣ ይህ የአርሰናል ዞን የዝውውርና የቅድመ ጨዋታ ዳሰሳ ነው። እንደሚታወቀው የፕሪሚየር ሊጉ ሊጀመር የ5 ቀናት እድሜ ብቻ ቀርተውታል። ቡድናችን ከዝውውር ጋርና ከክረምቱ ቅድመ ዝግጅት ጋር በተያያዘ የተለያዩ መረጃዎችን፣ ዜናዎችንና ቅድመና ድህረ ጨዋታ ዳሰሳ እያደረስናችሁ እስካሁን አብራችሁ ከኛ ጋር ስለቆያችሁ፣ አምናችሁንም የቻናላችን ቤተሰብ ስለሆናችሁ በጣም እናመሰግናለን። ወደ መጀመሪያ መረጃ ይልለፍ። የመጀመሪያ መረጃ የኤምሬትስ ካፕን ይመለከታል። ዛሬ በእኛ አቆጣጠር ከቀኑ 10 ሰዓት በኤምሬትስ የፈረንሳዩ ኦሎምፒክ ሊዮን ጋር በሚኖረን ጨዋታ የቀድሞ መድፈኛ የአካዳሚ ተጫዋች የነበረው ማትሊላንድ ናይልስን አርሰናልን በተቃራኒ የሚገጥምበት ይሆናል። ያው ናይልስ እናውቃለን፣ በተለይ የፔናልቲ ሲመታ በጣም የተረጋጋና ምርጥ ፔናልቲ መቺ ነው። በተጨማሪም ከአስገራሚው የሮብ ከባየር ለቨርኩዘን ጋር ካደረግነው ምርጥ ጨዋታ በኋላ፣ ያው ያ ጨዋታ በጣም የሚገርም ነገር ነው ያየንበትና ጋርዲዮላ ሁሉ ደንግጦ አስተያየት እስከ መስጠት ደረጃ ደርሷል። በእኔ ግምት ያ ጨዋታ የ pre-season ሳይሆን የ mid season ጨዋታ ነው የሚመስለውና ከዛ ምርጥ ጨዋታ በኋላ የቡድናችንን ወጥ አቋም ወይም consistency የምናይበት ይሆናል ተብሎ ይታሰባል። ምክንያቱም ሮብ ያንን አቋም አሳይቶናል። ዛሬ የሚደግሙት ከሆነ ምንም ጥያቄ የለውም፣ ክለባችን በምርጥ የጨዋታ tempo ላይ ያለው ማለት ይቻላል። በሮቡ ጨዋታ ያልተሰለፈው የክለባችን የክረምቱ ፈራሚ ሪካርዶ ካላፊዮሪም በቋሚ ተሰላፊነት ይገባል ተብሎ ይታሰባል። ምክንያቱ እስካሁን ግልጽ ባይሆንም ተገማች የሆነ ከከባድ የጉዳት መልስ የሚኖር ህመም አሁንም ጁሪያን ቲምበርን ከቡድን ውጭ ያደረገው ሲሆን፣ ለጥንቃቄ ሲባልና አጣድፎ ወደ ሜዳ እንዳይመለስና ጉዳቱ እንዳይባባስ ለጥንቃቄም በሚመስል አይነት ጁሪያን ቲምበርን ከጨዋታ ውጭ የማድረግ መረጃዎችንም እያየን ነው። ያው ቡድናችን ይገባል ይዟቸው ይገባል የተባሉ best 11፣ ተገማች ሆኖ best 11፣ በረኛ ራይት አለ፣ ተከላካይ ዋይት፣ ሳሊባ፣ ካላፊዮሪ፣ ዚንቼንኮ፣ እዚህ አሰላለፍ ላይ ጋብሪኤል ማጋሊሽ ያርፋል ተብሎ ይታሰባል። ከዛ አማካዮች ኦዴጋርድ፣ ራይስ፣ ሃቨርትስ፣ ከዛ አጥቂ ደግሞ ሳካ፣ ጂሰስ እና ትሮሳድ ይሆናሉ ተብሏል። የዚህ ጨዋታ የተረጋገጠው best 11 በቀጣይ ቅዳሜ ከቀኑ 11 ሰዓት ላይ ከወልቭስ ጋር በምናደርገው የመጀመሪያ የፕሪሚየር ሊግ ጨዋታ የተለየ ነገር ካልተፈጠረ በስተቀር የአሰልጣኝ ሚኬል አርቴታ ተመራጭ 11 ይሆናል ተብሎም ይታሰባል። ያው best 11፣ ዛሬ የሚታወቀው best 11 ምርጥ tempo ላይ ካለ እና ያው ውህደቱ አብሮ የመጫወቱ ነገር የመላመዱ ነገር ራሱ የራሱ በጎ ነገር ስለሚኖረው ከወልቭስ ጋር ይህ ቡድን ቋሚ ሆኖ ይገባል ተብሎ ይታሰባል። እንደሚታወቀው ከዝውውር ጋር በተያያዘ አሁንም የተለያዩ ዜናዎች ቡድናችንን ከአጥቂና ከመስመር አጥቂዎች ጋር እያያያዙት ይገኛሉ። የአርሰናል ውስጥ አዋቂ ናቸው ተብሎ የሚታሰቡት Team News and Tix፣ እነዚህ ግለሰቦች በአርሰናል ያው ውስጥ አዋቂ ናቸው ተብሎ ይታሰባሉ። ማለት ምንድን ነው የሚባለው? ይሄ ትልቅ ሚዲያ አይደሉም፣ ግን ያው የራሳቸው source አላቸው እና በዛ source ውስጥ የተለያየ መረጃዎችን ከክለቡ ያገኛሉ። በትናንትናው ዕለት ፓትሮን platform ኣቸው፣ ፓትሮን ማለት ልክ እንደ ዩቱብ social media አይነት ነገር ነው። በዛ ላይ ከደጋፊዎች የቀረቡላቸውን የተለያዩ ጥያቄ ሲመልሱ ነበረ። እኛም ጠቅለል ባለመልኩ ከዝውውርና በአጠቃላይ በክለቡ ዙሪያ ደጋፊዎች ላነሱት አሳሳቢ ለተባሉ ጥያቄዎች ያልተሰሙና እናንተ ብትሰሟቸው ያልናቸውን እንዲያቀርበነዋል። ከጉዳት ጋር በተያያዘ የጁሪያን ቲምበር ጉዳት ጉዳት የሚባል እንዳልሆነና ያው አምና ካጋጠመው የ ACL ጉዳት በኋላ ብዙ ጨዋታ ስላልተጫወተ በዚህ ክረምት የ pre-season ዝግጅት ላይ ከባድ የሆነ training ሲሰራ ስለነበረ እሱ ተጽዕኖ ይመስላል ለጥንቃቄ ተብሎ በ medical staff ኡ ነው እንዳይጫወትና ጉዳት እንዳይባባስበት የተባለው። ያው ይሄ ማሳያ የሚሆነው የማንቸስተር ዩናይትዱ ሉክ ሾው ነው። ሉክ ሾው በጉዳት በጣም የሚሰቃየው ያው medical staff ኡና የ coaching staff ኡ ሊግባቡ ስላልቻሉ ነውና ከዛ ጋር በተያያዘ ሉክ ሾውን ማየት ይቻላል። ከዛ አንጻር ይመስለኛል ያው Team News and Tix ኦችም እንዳሉት ያው ልጁን ለመጠበቅ ሲባል፣ ለጥንቃቄ ሲባል ነው ይሄ ነገር የተደረገው ብለዋል። በቀጣይ ሳምንት ከቡድኑ ጋር አብሮ ይቀላቀላልም የሚል መረጃ አብሮ አጋርተዋል። የሚኬል ሜሪኖን ዝውውር በቀጣይ ቀናት የሚጠናቀቅና የቀረው የገንዘብ አከፋፈል ጉዳይ ብቻም እንደሆነ ተናግሯል። የገንዘብ አከፋፈል ሲባል ትናንትና እንዳጋሯችሁ ክለቡ ገንዘቡን የሚከፍልበት መንገድ ማለት ነው። ከዛ ጋር በተያያዘ የሚቀሩ ነገሮች ናቸው እንጂ የሚካኤል ሜሪኖ ዝውውር እንደተጠናቀቀ። ቪክቶር ኦሲሚሄንን በተመለከተ መድፈኞቹ የቪክቶር ኦሲሚሄን አድናቂ ቢሆንም ከሜዳ ውጭ ያለው ባህሪ በአሰልጣኝ super ሚኬል አርቴታ እንዳይመረጠው እንዳደረገው፣ ያው ለምሳሌ አንድ እንደ መረጃ ያጋሩት ምንድነው፣ ከብሔራዊ ቡድን አሰልጣኙ ጋር የነበረውን ግጭት በኢንስታግራም ገጹ ላይ live ማጋራቱ የተጫዋች ብቃት ሳይሆን ባህሪን እንደ የአርሰናል ተጫዋች ለመሆን መስፈርት ያደረገው አርቴታ የኦሲሚሄን ይህ ባህሪው ወይም ግላዊ ባህሪው የቡድኑን አጠቃላይ ሰላም ለመጠበቅ ሲባል ወይም ደግሞ የቡድኑን ሰላም ይረብሻል ተብሎ ስለሚታሰብ የኦሲሚሄን ዝውውር በዚህ ጉዳይ ላይ ውድቅ እንደተደረገ ተናግሯል። በዚህ ሰዓት ለአርሰናል የሚታይ የቀረ ገበያ ላይ አለ ተብሎ ወይም ደግሞ ይመጥናል ተብሎ የሚታሰብ አጥቂ ቪክቶር ጎይኮሬሽን በተመለከተ እሱን ያሉትን ነገር ከማጋራቴ በፊት ከቤተሰቦቻችን የደረሰብንን አስተያየት የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ዘነበ ጎንቼ ድል አርሰናል ብሎናል። ያው ኤሚሬትስ ካፕን በተመለከተ ነው። ስሙ ያልተጠቀሰ ሌላኛው ቤተሰባችን አጥቂ መምጣት አለበት ብሎናል። ትህትና ደግሞ ጎይኮሬሽ ከመጣ ብቻ ነው አርሰናል በሙሉ ልቤ ዋንጫ ያነሳል ማለት የምችለው የሚል አስተያየት አጋርታናለች ወይም አጋርቶናል። ያው ወንድ ይሁን ሴት ስላላወቅን ነው። ላጋራችሁን ወይም ለሰጣችሁን አስተያየት ከልብ ከልብ በጣም እናመሰግናለን። ወደ መረጃችን ስናልፍ Team News and ቲክሶች በጎይኮሬሽ ዙሪያ አሁንም አርሰናል የቀረው ብቸኛ ገበያ ላይ የሚታይ አጥቂ 9 ቁጥር እሱ እንደሆነና በክለብ ውስጥ ግን ከሃቨርዝ እና ከጄሱስ ይሻላሉ የሚል ጥያቄ እንዳለ ያው አንስተዋል። ይህንን ነገር ጎይኮሬሽ የሚጠይቀው ደሞዝ አነስተኛ ቢሆንም ስፖርቲንግ ሊዝበኖች ለዝውውሩ የጠየቁት ከ70 እስከ 75 ሚሊዮን ፓውንድ ክፍያ ግን ቆም ብሎ የሚያሳስብ እንደሆነና በክለብ ውስጥ ያሉ የዝውውር ኃላፊዎች እነ ኤዱና እንደገና አርቴታንም ጨምሮ በዚህ ጉዳይ ላይ እየተወያዩ ነው ብለዋል። በነገራችን ላይ ጆሲ አንድ መረጃ፣ አንድ ያው መላምት የሚመስል መረጃ አጋርቶ የነበረ አርሰናል ዘንድሮ በጄሱስ ጨርሶ ያው በቀጣይ ዓመት አሌክዛንደር አይዛክንም ለማምጣት ሀሳብ አላቸው የሚል መረጃ አጋርቷል። መረጃ ሳይሆን ሀሳብ ነው የሚመስለው። ያው የእሱ መላምት ነው፣ አከብርለታለሁ፣ ግን አይመስለኝም። አሁንም አርሰናል አጥቂ ያስፈልገዋል። እንደ አርሰናል ደጋፊነት አሁንም ኒኪታ ሊለቅ ከጫፍ እንደመድረሱ የጄሱስ backup ያስፈልጋል ባይ ነኝ። እኔ backup ብቻ ሳይሆን ግን ጄሱስን ማስቀመጥ ከተቻለ፣ የመጀመሪያ ተመራጭ መሆን ከቻለ ቪክቶር ጎይኮሬሽ ቢመጣ የተሻለ ነው ብዬ አስባለሁ። ምክንያቱም ሚካኤል አርቴታ ያው እያየነው ነው፣ ሀቨርዝን አጥቂ አድርጎ እያጫወተው አይደለም። አሁንም የግራውን የ8 ቁጥር አማካይ ቦታና እንደ 10 ቁጥር ወይም ደግሞ ከአጥቂ ጀርባ አድርጎ ነው እያጫወተው ያለው። ሀቨርዝ ምርጥ ብቃት ያለው ተጫዋች ነው። በዚህ ቦታው ላይ ምንም ጥያቄ የለውም። የሀቨርዝ አጥቂነት ግን ጥያቄ ምልክት ውስጥ እንትን የሚያሳዩ ብዙ ነገሮችን እያየን ነውና አጥቂ መፈረም አለበት ባይ ነኝ። አብዛኛው የአርሰናል ደጋፊም በዚህ ጉዳይ ላይ ይስማማል። ሌላኛው አዲስ የወጣ መረጃ ነበረ። ያው በጭምጭምታ ደረጃ የወጡት ነገሮችንም ጠይቋቸው ነበረ። ለምሳሌ የብራይተን ሆቭ አልቢዮኑን ኮትዲቫራዊውን የ22 ዓመቱን ሲሞን አዲንግራን በተመለከተ በክለብ ውስጥ አዲንግራን በተለያየ ቦታ መጫወቱ፣ በተለይ በሁለቱ ክንፎች በግራም በቀኙ የማጥቃት መስመሮች ላይ እንዲሁም versatile እና ፈጣን በመሆኑ ክለብ ውስጥ እንደሚደነቅ፣ ከዚህ ያለፈ ተጨባጭ ነገር ግን እንደሌለ ተናግረዋል። ያው አዲንግራ በጣም የሚገርም ተጫዋች ነው። ቢመጣ ለሳካ backup መሆን ይችላል። ግን ልጁ ያድጋል ወይ የሚለውን ነገር ወይም ደግሞ ለአርሰናል ይመጥናል ወይ የሚለው ነገር ራሱን የቻለ አንድ ጥያቄ ነው። ከዚህ ጋር የተያያዘ አንድ ነገር እኔ ያየሁት መረጃ ደግሞ ምንድነው? ሬስ ነልሰን በተመለከተ ክለቡን በቋሚነት የማይለቅ ከሆነ፣ አርሰናል ሬስ ነልሰንን መሸጥ ነው የሚፈልገው፣ ግን የማይሸጥ ከሆነ አሁንም በአሰልጣኝ super ሚኬል አርቴታ የጨዋታና የታክቲክ ግንዛቤ በጣም ከፍተኛ ስለሆነ ወይም ደግሞ ጨዋታንና ታክቲክን የሚረዳበት መንገድ አርቴታ በጣም ስለሚወደው በክለቡ ሊቀጥል እንደሚችል ተናግረዋል። በአጠቃላይ በቡድናችን አሁንም ሊወጡ ይችላሉ ተብሎ የሚታሰቡ እንደነ አሮን ራምስዴል፣ ጃኮብ ኪዮርም ዝውውር በቋሚነትና በውሰት ሊሆን እንደሚችል ይገመታል። ያ ማለት አሮን ራምስዴል ያው በአርሰናል መጫወት አይፈልግም። በቋሚነት መሄድ ካልቻለ ያው ሳውዛምፕተኖች እየጠየቁት ነው፣ በውሰት ሊሄድ ይችላል ተብሎ ይታሰባል። ጃኮብ ኪዮርን በተመለከተ ግን አርሰናል ሊለቀው የሚፈልገው በቋሚነት እንደሆነና ተመልሶ እንዲመጣ እንደማይፈለግ ተናግሯል። አድማጭ ቤተሰቦቼ፣ በአጠቃላይ አሁን ዝውውርን በተመለከተ ገና 26 ቀናቶች ይቀራሉ። ከዝውውር ጋር በተያያዘ እነማን ይገባሉ፣ እነማን ይወጣሉ የሚለውን ነገር በቀሪ ጊዜ የሚሆነውን አብረን እናያለን። ዛሬ ያው 10 ሰዓት ላይ በኤምሬትስ ካፕ ከኦሎምፒክ ሊዮን ጋር የኤምሬትስ ካፕ ጨዋታ ይኖረናል። ከዛ ጨዋታ በኋላ የድህረ ጨዋታ ትንተና ይኖረናል ብዬ አስባለሁ ነገ ከጆሲ ጋር። እዛ ፕሮግራም ላይ እንድጠብቁኝ ያው ቀድሜ አሳውቃችኋለሁ። ለአሁን የነበሩኝ መረጃዎች እነዚህ ናቸው። ከኔ ጋር እስካሁን ስለነበራችሁ በጣም በጣም አመሰግናለሁ። ድል ለምርጡ ክለባችን እየተመኘው በጨዋታውም እናንተ እንድትደሰቱ በመተማመን ለአሁን ያለኝ መረጃ ይህ ነበር። አመሰግናለሁ። አበቃሁ። ቻው።